ሁኔታው ከፍቶኛል። እንዴት
ቤተሰብ ትፈርዱብኛላችሁ። ሚኪን ባመነጭቀውና ስልኩን ብሰብር እያያችሁ ነው የኛውን ጉድ። ተኝ በቃ።
ኑሮ ምን ያስመኛል? ሰው መጥቶ ሲያሻው ይርቀኛል። ማልቀስ ተዛምዶኛል።
ነገር የምንለው ሰሞኑ ያየነው፣ ሚዲያ ላይ ያየነው፣ የሰማነው፣ እስኪ እንግዲህ ወደ ሚዲያ እስከወጣን ድረስ ያየነው የሰማነው ስለምንናገር ያው ግድ ነው፣ መቻልም መናገርም ግዴታችን ስለሆነ ማለት ነው። ሰላም ውድና የተከበራችሁ የዜድ ቲዩብ ተከታታዮች በመላው ዓለም የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ሁኑልኝ፣ አሜን። እንግዲህ መግቢያ ላይ እንዳያችሁ ዛሬ ደግሞ በእውነቱ ከሆነ ወደ ሚዲያ ይዤ የመጣሁት ለምን ስለ ሰው እንዴ ልትሉኝ ትችላላችሁ። ግን ሚዲያ ላይ እስከወጣን ደግሞ ያው መቻልን መናገርም ግዴታችን ነው። ገባችሁ አይደለ? ሚዲያ ላይ እውነት ስለወጣን ብቻ ተሰምነት አለን ብቻ ብለንም ብዙ ነገር ማድረግ፣ ብዙ ነገር የሚያስጠላብን ወይ ደግሞ የሚያስፈራ ወይ ደግሞ የሆነ እኛን ክብራችን ዝቅ የምናደርግበት ነገር ማድረግ ተገቢ ነው ብዬ ስለማላስብ ነው። እና በዛሬ መግቢያ ላይ እንዳያችሁት በእውነት የታዘብኩትን፣ ከሰሞኑን በጣም የታዘብኩትን ነገር ነው ይዤላችሁ የመጣሁት። በነገራችን ላይ ቁርስ እየሰራሁ ነው፣ ጠዋት ነው እኔ ጋ ማለት ነው። እና ምን ልላችሁ ነው ውድ እህቶቼ፣ እንግዲህ የማማ ጨቤ ጉድ ምን ሆና ነው ማለት እማማ ጨቤ ምን ነካች? እኔ በእውነት ከሆነ እማማ ጨቤ ራሱ ብላ እማማ የሚለውን፣ እማማ ማለት እኮ የክብር ስም ነው ላወቀበት ማለት ነው። በጣም የእናትነት የክብር ስም ነው። ስለዚህ ምን ሆና ነች? የምትቀርባት የላቸው። በእውነት እኔ ሰሞኑን በዚህ ሰሞን የታዘብኩት ሁለት ሰዎች አሉ። አድጓል ብዬ ነበረ። በእውነቱ ከሆነ እናውቃለን። በፊትም የሆነ እንደ ሕፃን የሚያደርገው ነገር አለ። ቻሬ ነው፣ ቻሬ ቶፕ ነው ቻሬ የሚባለው እዚህ መግቢያ ላይ አይታችሁታል። ያው ብዙም የእነሱን እንትን ለመጠቀም አልፈለግኩም። ለምን ተገቢም አይደለም፣ አስፈላጊ ሆኖ ስላልታየኝ ማለት ነው። እና እማማ ጨቤ ግን አባሰችው። ቆይ ምን እንማር? እግዚአብሔርን ምን እንማር? ምን ልታስተምረን እንደሆነ አልገባኝም። ሰው መናቅ፣ ሰውን ባልን ማዋረድ። ቆይ እናንተ፣ እኔ ያልገባኝ ነገር አንድ ሰው ባል ሆኖ አብሮ ኖሮ ልጅ እስከ መውለድ ድረስ የደረሰ ሰው እንደዚህ ባልን ከፍ ዝቅ፣ እኔ ይቅርታ አድርጉልኝ እግዚአብሔርን ከእማማ ጨቤ በጣም እየተናደድኩ ያለሁት በእናትየዋ ነው። በእውነት ትልቅ ይቅርታ እናትየዋ። በእውነት እኔ እንደ እናት እንዴት ነው፣ እናት ማለት እኮ ልጅ ስታጠፋ የምትመክር እኮ ናት እናት አይደለ እንዴ? ማለት ልጅቷ ራሱ እንደዚህ ብላ የሆነ የማይሆን ነገር የባሏ ስለ ባሏ ስም ልታወራ or የሆነ ነገር ልትል ስትል ቤተሰብ ነው የሚመልሰው፣ ቤተሰብ ነው እንጂ እንዴት ነው ቤተሰብ እርግማን የልጇ ቫይረስ ነው። በእውነት በጣም አስፈላጊ አይደለም፣ በጣም አይገባም። ስለ እውነት ይሄ ምንም ሚዲያን ምንም ሊያስተምር አይችልም። በቃ እንደዚሁ በቃ ይሁን፣ እኛ ገንዘቡን ብቻ እናግኝ፣ የፈለገው ይሁን ተብሎ ነው እንጂ ይሄ ክብርን ዝቅ የሚያደርግ። እማማ ጨቤ በእውነት አጋጣሚ ሆኖ ይሄ ቪዲዮ ቢደርስሽ አንቺ የእናትሽንም ክብር የባልሽንም ክብር፣ ነገ ደግሞ እቺ የወለድሻት ልጅ አድጋ ውይ እናቴ የምትል የሚያሳፍርን ነገር በእውነት አናድርግ። እግዚአብሔርን ነገ ለልጆቻችን የምናስቀምጠው ነገር መልካም ነገር ሊሆን ይገባል እንጂ ዝም ብለን በቃ የመጣልን idea ሁሉ ወደ ሚዲያ ይዘን ከወጣን በጣም ተገቢ አይደለም። ልጆቻችን ማሰብ፣ ዛሬ ባንኖር ነገ ይኖረናል ብለን ማሰብ የሚባል ነገር አለ። ገባችሁ አይደለ? ስለዚህ እማማ ጨቤ ቴኬር በእውነት ቆም ብለሽ አስቢ፣ ቆም ብለሽ አስቢ። ምን እያረኩ ነው? ተገቢ ነው ይሄ? እናቴን እዚህ ሚዲያ ላይ አምጥተሽ እንደዚህ እነሱን አጥታቸው ትልቅ ትንሹ አስተያየት ሲሰጡባቸው ተገቢ ነው? እኛንስ ለምንድን ነው ኃጢአት ውስጥ የምታስገቡ? ማለት ሰው አይቶ አይን አይቶ እኮ ዝም አይልም። ይሄ አሁን እኔ መናገሬ ባላየው አልናገርም እኮ አይደለ እንዴ? ለምን እንደዛ ሊሆን አይችልም። በእውነት ጥሩ አይደለም። በቃ ጥሩ አይደለም።
ድምፄ እየሰማችሁ አይሰማችሁ አላውቅም። ድምፄ እየራኩ ነው፣ እየራኩ የመጣው ነው፣ እየሰራው ስለሆነ ነው። በነገራችን ላይ ያለችኝን ጊዜ ልሻማ በሚል ነው። እና እማማን ጨቤ እማ ረሳሁት ትልቁን ነገር፣ ገኒ የኛ ተራጋሚ፣ የኛ ተሳዳቢ፣ በእውነት ያንቺ ደግሞ በዛ፣ ያንቺ በጣም በዛ። አንዴ አበድኩ፣ አንዴ እኛ ላይ እኛ የአረብ ሀገር ሴቶችን በእውነት በጣም ያሳፍራል። በጣም ያፈርኩት እኔ እሷ ቦታ ሆኜ ማለት ነው። ምንም ማለት ነው አረብ ሀገር ሆኖ በጣም የተሳሳተችው ነገር የገነት ተብዬዋ መውለድ የተሳናቸው ተብሎ ሰውን መሳደብ በጣም ይሄ ዝቅ ያለ አስተሳሰብ፣ ምንም አይነት ግምት በቃ እኔ አላውቅም ምን ልበላት፣ እውነት ምን እንደምላት እራሱ አላውቅም። ተገቢ አይደለም። እናንተ አረብ ሀገር እንዴት እንደዚህ ይባላል? ሰጪው እኮ እግዚአብሔር አምላክ ነው። ማለት በልጅ የሚባርከው እሱ ብቻ ነው። ከሰው እጅ እኮ አይደለም የሚሰጠን። ስለዚህ እኛ ደግሞ እናገባለን፣ እንወልዳለን፣ እሱ በሱ እጅ ነው የኛ አይባልም። እንደዛ በጣም በጣም የወረደ ወደ አረብ ሀገር ወዳሉት አልቅሰሽ እነሱ ረድቶሽ አንስቶሽ አይደረግም እንደዚህ። በእውነት በጣም እኔ በእውነቱ ከሆነ የማማ ጨቤና ማማ ጨቤ እንግዲህ አፍ አውጥታ እናትየዋ ይራገማሉ እሷን የምትነኩ ምናምን ብሎ ተገቢ አይደለም። እርግማን በጭራሽ አያስፈላጊ አይደለም። ይሄ ሚዲያ ነው፣ normal ነው። ሰው የተሰማው አስተያየት መስጠት መብቱ ነው። ለምን እኛም ደግሞ የመቻል ግዴታ፣ አሁን እኔ የሆነ ነገር ብትለኝ ግዴታ ነው፣ ወጥቻ አላ ፊት ለፊት ሳልወጣ ቤቴ ማንም መጥቶ ቢሰድበኝ okay እንትን አይደለም። እዚህ ሚዲያ ላይ እስከወጣን ድረስ አስተያየት የመቻል ግዴታችን ነው። ወደን ፈቅደን እስከወጣን ድረስ ግዴታችን ነው ልላችሁ እፈልጋለሁ። ስለዚህ እማማ ጨቤ please የሚያስተምሩ ነገሮችን ብታረጊ በእውነት በጣም የልጅ እናት ነሽ ሆነሻል። እግዚአብሔር ይመስገን። ትዳር ምን እንዴት መምራት እንዳለበት በእውነት እኔ ባልየው አሳዘነኝ። ማለት እንዴት ነው፣ ከባድ ነው በእውነቱ ከሆነ ማጣት። አንቺ አሁን ለምሳሌ እንግዲህ አናውቅም፣ የውስጣችሁን እግዚአብሔር ነው የሚያውቀው። ተሳስባችሁ or አስባችሁበት ሊሆን ይችላል ከእሱ ጋር የምትሰሩት፣ ግን I don't know that፣ ግን ያሳዝናል። Normally እንዴት ነው እሱ ቤተሰብ የለውም እና አንቺ ከእህት ከእናትሽ ጋር ሆነሽ እሱን እንደዚህ ማድረግ በጣም ያሳዝናል። በትክክለኛ ዝም ብሎ ስናስበው ግን ተስማምታችሁም ሊሆን ይችላል። I don't know። እሱም አንቺ አበድኩ ስትይ አላበደችም ብሎ እየነገረን ነው እንግዲህ። አላቅም ምን እንደምን እኔ እንጃ። እና እናንተ take care። ደግሞ ትልቁ ነገር ማለት ነው እና አቶ ቸሬ ምን እንማር፣ ምን እንማር ከእናንተ ምን እንማር? እኛ እግዚአብሔርን የሆነ ወደ social media ይዛችሁ ስትመጡ ወይ ሊያስቅ ወይ ሊያስተምር፣ በቃ ሊያዝናናና ሊያስተምር ነው አይደል እንዴ? አንዳንዴ ደግሞ የሚያዝናና እየተዝናናን የምንማርበትም እንትን አለ፣ ትምህርቶች ይኖራሉ። ስለዚህ ከቸሬ ምን እንማር ነው? ሚስትን ከፍ ዝቅ አድርጎ መናገር ነው? እንደዚህ ማገላመጥ ነው? ክብር አለመስጠትን ነው? እቃ ሲሰበር እቃ ተሰበረና ምን ምን ይጠበስ? በእውነት አሁን እቃ ተሰበረ ተብሎ እንደዛ ሲኮን በእውኑ የሚችል ሰው አለ? በእውነት ይሄን comment አስቀምጡ። ትችሉታላችሁ? ማለት አንድ ሰው እኮ የእሱ ብቻ አይደለም። አንድ ሰው ትዳር ብሎ እስከገባበት ድረስ የሁለቱም ሰው ነው። ስለዚህ ቢሰበር እሷም ተጎጂ እሱም ተጎጂ ነው። ደግሞ የተሰበረው የሰው ነፍስ የሰው አካል አይደለም። ሳህን or ብርጭቆ that's it ይገዛል። እሱ ደግሞ ታዲያ ቸሬ ሳህን ተሰበረ ብሎ አገር ይቃጠል የምትለው እኛ ምንም ከዚህ ልንማር አንችል። ወይ አያስቅ ወይ አልተማር ወይ አያስለቅስ። በእውነት አንድ ታሪክ እኮ ሊያስለቅስም እሱም አንድ ትምህርት እኮ ነው። እያለቀስን እየሰማን ነው። እኔ በነገራችን ላይ በጣም እዮሃ ሚዲያ ስገባ ካላለቀ አሁን ማዳመጥ ትቻለሁ። ወይም በጣም ወሳኝ ነገር ካልሆነ አልገባም። ለምን መሰላችሁ? ሁሉም የሚያስለቅስ ነው። ስሜትን በጣም የሚጎዳ ነው። በጣም የተጎዱ ሰዎች ናቸው እዛ ላይ የሚመጡት። አሁን በቅርቡ እሼ ላይ የቀረበውን ልጅ አይታችሁታል። በእውነት እኔ በጣም ያለቀስኩት ማታ በሱ።
በጣም ድንቅ ነው።
በጣም
በቀጥታ ወደ ልጅሽ።
እናትየዋ ራሱ የምትናገረው
ዛሬ ስላገኘሁ በጣም ደስ አለኝ። ደግሞ አድገህልኛል። አንድ ነገር ልንገርህ፣ ስታድግ ለእኔ ትምህርትህን ጎን ለጎን እያስኬድ በቂርአት በኩል በተለይ በቂርአት በኩል ጎበዝ ሆነህ ጥሩ ዲነል ኢስላም አስተማሪ እንደምትሆንልኝ ተስፋ አደርጋለሁ። እሺ። ከዛ አሁን ባለህ እድሜ ጀምሮ ሰዎችን እንድታከብር፣ ሰዎችን እንድትታዘዝ እፈልጋለሁ። እንደገና ደግሞ አንተ ምግብ እየበላህ የሚርበው ሰው ካለ፣ የተቸገረ ሰው ካለ ለዛ ሰው እንድትሰጥ እፈልጋለሁ። እሺ። ጎበዝ ኡስታዝ፣ ጎበዝ የእስልምና እምነት አስተማሪ እንድትሆንልኝ እፈልጋለሁ። እሺ አባ፣ አሁን እኔ ለአንተ ምን እንዳደርግልህ ትፈልጋለህ?
ለምንድን ነው መተሽ እንደ ጓደኞቼ እንጀራ ቆርሰሽ የማትሰጪኝ?
አንተ ተምረህ ትልቅ ደረጃ እንድትደርስልኝ አንተን ለማስተማር ነው የተሰደድኩት። አሁን ላይ ደግሞ አንተን ብቻ ሳትሆን ደግሞ ወንድሞቼ ተጨምሯል። ስለዚህ በቅርቡ አያትህ እንደሞተ ታውቃለህ አይደል? እነ መሐመድ አሉ እና ኢንሻአላህ አላህ ያለ ቀን መጥቼ ትምህርትህን እንድትማር፣ ቂራአትህን እንድትቀራ፣ ከዛ እንጀራ ደግሞ ጋግሬ የእናት እንጀራ እንደምሰጥ ተስፋ አደርጋለሁ። እሺ አባዬ። እስከዛ ግን አንተ ጎበዝ ተማሪ፣ ጎበዝ ቂርአት ቀሪ መሆን አለብህ። እኔ የምፈልገውን ከአንተ በደንብ ይሄ ነው። በተለይ ቂርአት እንድትቀራ። እኔ አንተ ቂርአት ከቀረህ ጎበዝ ከሆንክልኝ ኢንሻአላህ አላህ ያለ ቀን አንድ ቀን እመጣለሁ። እሺ አባ።
ደግሞ እናቴ አመሰግናለሁ። ለትምህርቴ የላክሽልኝን ደርሶኛል።
የኔ ውድ ልጅ።
እኔ ደግሞ ጎበዝ ተማሪ ሆንልሻለሁ።
እሺ አባዬ። ምን እንዳደርግ ትፈልጋለህ? ንገረኝ እስኪ።
አንቺን ቶሎ እንዲያገኝሽ እፈልጋለሁ።
እኔም እኮ ተቸግሬ ነው ለመምጣት እኮ አስባለሁ፣ ግን የራሳችን ቤት እንዲኖረን ስለምፈልግ የራሳችን ቤት ሲኖረን
እናትሽ ልታስከብር ይገባል። እናትሽን እኮ
አብረን እንሆናለን። እሺ።
ኢንሻአላህ ቤታችን ደግሞ ተሰርቶ እያለቀ ነው። ደግሞ አንቺ መጥተሽ አብረን እንድንሆን አላህ ይርዳን።
ያስተላልፉ ለልጆቻቸው።
ኢንሻአላህ አባዬ። አንድ ቀን አብረን እንሆናለን። እሺ።
በቃ እነሱ እየተራገሙ ባልሽን
አታልቅስብኝ። እኔ ያየው መቼም ቢሆን ያንተ እንባ እንዳይፈስ፣ አንተ እንዳትከፋ ነው። እዚህ ስደት ሐዘን እየሰማሁ ሁሉ ነገር እየሆንኩ የምኖረው ለአንተ ብዬ ነው። እሺ።
እወድሻለሁ።
እኔም በጣም እወድሃለሁ ልጄ።
ሳዲግ አኮራሻለሁ።
እንደምታኮራኝ ተስፋ አደርጋለሁ አባዬ።
ቻው።
አታልቅስብኝ።
ይሄ የታወቀ ነው። የሚገባበት በጣም ከባድ over ካልሆነ በስተቀር ብታስገቡት
ሁሉም ነገር ይስተካከላል። እሺ።
ለምን ሁለታችሁ እናንተ ናችሁ መፍታት የምትችሉት። ሶስተኛ ወገን ሲገባ ለአንዱ ወገን ነው። ቤተሰብሽም ቢሆን ለአንቺ ሆኖ ነው የሚናገረው ሰው። አንቺም እስከወለዳችሁ ድረስ ደግሞ መቻቻል ካልተቻቻላችሁ ደግሞ በስርዓት በአግባብ መፈታት ራሱ ቢኖር እኮ በአግባብ ተከባብራችሁ በክብር። ሰው እኮ መፋታት ወር መጋባት ይሄ ያለ ነው። ግን ሁሉም ነገር በክብር ቢያልቅ ያምራል ባይ ነኝ። እና ባሎቻችሁንም አክብሩ፣ እናንተ ተከባበሩ። እኛ ምን ልንማር ነው ከእናንተ?